6.5 ኪሎ ሜትር የሚረዝመው የዱራሜ ከተማ የውስጥ ለውስጥ አስፓልት መንገድ ግንባታ ተጠናቆ የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳና የኢፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ በይፋ አስመርቀዋል። የአስፓልት መንገዱ በ123 ሚሊዮን 584 ሺህ ብር በዞኑ ልማት ማህበርና በህብረተሰብ ተሳትፎ መገንባቱን የገለጹት የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ አክሊሉ መነዶ ናቸው። የኢትዮጵያ መንገዶች ባለስልጣንና የኢትዮጵያ ኮንስትራክሽን ስራዎች ድርጅት ላደረጉት አስተዋጽኦም የዞኑ ዋና አስተዳዳሪ ምስጋናቸውን አቅርበዋል። ከመንገዱ ምረቃ በኋላ የደቡብ ክልል ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳ በአምበሪቾ ተራራ ላይ የተሰራውን የ777 የደረጃ መንገድንም ጎብኝተዋል። በ4.18 ሚሊዮን ብር ወጪ ግንባታው በ5 ወራት ውስጥ የተጠናቀቀው የአምበሪቾ ተራራ 777 ደረጃ ስያሜው ከአካባቢው ህብረተሰብ ጋር የተቆራኘ እንደሆነ የሀምበሪቾ Tourism and Green Development Program ጽሕፈት ቤት ኃላፊ አቶ ዘመደ ሄራሞ ገልጸዋል።
የመጀመሪያ የሰባት ቁጥርን ከዞኑ ጋር ያለውን linkage ለማስታወስ ነው። አንደኛ ቀደምት ሰባት ጎሳዎች እዚህ ጋር ነበሩ። አሁን ከ200 ጎሳዎች ወይም ኢትዮጵያውያን ይኖራሉ በዚህ ዞን ውስጥ። ሌላኛው ከዚህ ተራራ አናት ቁልቁል ወደታች የሚወርድ ሰባት ጅረት አለ። ሰባት ጅረት ወርዶ በአንድ ቦታ የሚገናኝበት ቦታ አለ፣ ቀርከሃ ፓርክ አካባቢ ላይ። ሌሎች ከሰባት ቁጥር ጋር በተገናኘ ያሉ መንፈሳዊ፣ ባህላዊና የተለያዩ ትርጉሞች አሉ።
ከአሁኑ መንገዱን በየቀኑ ከ100 ሰው በላይ እየጎበኘ መሆኑን የገለጹት አቶ ዘመደ በቀጣይ ተራራውን መልሶ በማልማት የቱሪዝም ሀብት ለማድረግ ይሰራልም ብለዋል። የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ አክሊሉ መነዶ በበኩላቸው ተራራውን መልሶ በማልማት በሚደረገው ጥረት በርካታ ፕሮጀክቶች በፕሮጀክቱ ጥናት መካተታቸውን ገልጸዋል።
ከ4 ሚሊዮን ችግኝ በላይ በየአመቱ እዚህ አካባቢ ላይ ማልበስ አለብን የሚል ፕላን ነው ያለው ማለት ነው። ስለዚህ በየአመቱ 4 4 ሚሊዮን እየሄድን ቢያንስ በ7 እና በ8 አመት ላይ ሙሉ በሙሉ ይሄን አካባቢ green የማድረግ እቅድም ጭምር ነው ያለውና መሰረተ ልማቱ ለብቻ የ cable road አለ፣ የአስፋልት road አለ፣ የደረጃ road አለ፣ የጠጠር መንገድ አለ፣ suspension road ኦች አሉ። Even in long run ከጉድጓድ ተቆፍሮ መኪና ፓርክ የሚደረግባቸው ቦታዎች ሙሉ በሙሉ በመሰረተ ልማት component ላይ በምሁራን ተጠንተው ነው ያለው ማለት ነው።
በጥናቱ በተቀመጠው መሰረት በቀጣይ የፕሮጀክቱን መዳረሻ መንገድ ወደ አስፓልት ለመቀየር በሚደረገው ጥረትና ባለሀብቶች በስፍራው መዋለ ንዋያቸውን እንዲያፈሱ የክልሉ መንግስት ድጋፍ እንዲያደርግም ዋና አስተዳዳሪው ጠይቀዋል። ተራራውን በማልማት ወደ ሀብት ለመቀየር የተጀመረው ተግባር ለሌሎች አካባቢዎችም ተሞክሮ መሆኑን የገለጹት የደቡብ ክልል ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳ በቀጣይ የሚሰሩ ተግባራት ከፕሮጀክቱ ዓላማ ጋር የሚተሳሰሩ መሆን አለባቸው ብለዋል።
ሞዴል የሚሆን ነው። በነገራችን ላይ በጣም ክልላችን በተራሮች የታደለ ነው። ተራሮች ጸጋ ናቸው። ተራሮች የውሃ ባንክ ናቸው። ስለዚህ ይሄ ጥሩ ጀምራችኋል። ከዚህ በኋላ ላለው ስራ ግን እያንዳንዱ የሚሰራ ፕሮጀክት ከዓላማው ጋራ መተሳሰሩን እርግጠኛ መሆን ያስፈልጋል። ለምሳሌ አሁን ይሄ ቱሪዝምን አስበን ከሰራን የንብ ማነብ ስራችን more friendly ላይሆን ይችላል። እሱን ማሰብ አለብን። ምክንያቱም እዚህ አካባቢ ቱሪስቶች በብዛት ሊመላለሱበት ይችላሉ። ሰርግ ሊኖር ይችላል። ስለዚህ ንቦች በባህሪያቸው ይረበሻሉ። ሲረበሹ ደግሞ ያው ጉዳት ሊያደርሱ ይችላሉ።
የሀገር ውስጥ ቱሪዝምን በመሳብ በተለያዩ የአገልግሎት ዘርፎችም የስራ ዕድል መፍጠር እንደሚገባም ገልጸዋል። ተራራውን የቱሪስት መዳረሻ ለማድረግ በሚደረገው ጥረት የክልሉ መንግስት በሚቻለው ሁሉ ድጋፍ እንደሚያደርግም ምክትል ርዕሰ መስተዳድሩ ጠቅሰዋል።
ስንመጣ መንገዱ አይተነዋል። ትንሽ የሚያስቸግር part አለው። የተወሰነ ተሰርቷል። በእኛም በኩል እንደ ክልል መንግስት እዚህ አካባቢ ዋናው የልማት ማነው የቱሪዝም destination እንዲሆን፣ እንዳልኩ ተጓዳኝ የልማት ስራዎችም የሚሰራበት አካባቢ እንዲሆን በሚቻለው ሁሉ የክልሉ መንግስትም ከጎናችሁ ሆኖ ይደግፋል። የራሳችንም አሻራ እናኖራለን እና በጣም ደስ ብሎናል።